ሃሩን ቲዩብ።
እዚህ ቪዲዮ ላይ የምናየው ነገር ተመሳሳይ ነው። ሐሰተኛ ነቢያት በተመሳሳይ ሁሉም ማለት ይቻላል አንድ የሚያደርጋቸው ነገር ምንድነው? ነገሮችን ግልጽ ባልሆነ መልኩ በመግለጽ ነው። ለምሳሌ ልበላችሁ።
በጌታ በኢየሱስ ስም በሉ። የስድስት ሰዎችን ትዳር ዘግቶ ያለው ይሄ መንፈስ ይመታና ዛሬ ይልቀቅ። እስቲ ለቀቀ በሉ፣ ለቀቀ በሉ። እሺ እጆቻችሁን ዘርጉ። ነገራችሁ ዛሬ ይከፈት በሏቸው። በጌታ በኢየሱስ
ነገራችሁ ዛሬ ይከፈታል ይሏችኋል። ለምሳሌ ምን እንደሆነ ነገራችሁ አታውቁም። ነገራችሁ ዛሬ ምን እንደሆነ ባታውቁትም በቃ ይከፈታል፣ it is positive ነገር ነው ይመስለኛል ብላችሁ አሜን ትላላችሁ፣ ወይም አሜን ይላል ህዝቡ።
እስቲ አሜን በለዋ።
ከዛ ምን ይላል? ይሄን ነገር በምናምን በኢየሱስ ምናምን ወጋሁት ይሏችኋል።
በጌታ በኢየሱስ ክርስቶስም ወጋሁት ይሄን መንፈስ።
በጌታ በኢየሱስ ስም የትኛው መርገም ይሰበር። የሚያጨነግፈው መንፈስ ተመቷል በሏት። በኢየሱስ ክርስቶስ ማንኛውም የሚደገም፣ የሚጠነቆል፣ የሚሰራ የክፉ መሳሪያ ሁሉ ፈረሰ።
ተሰበረ በሉ እስኪ፣ ተሰበረ በሉ እስኪ።
ይሄንን ችግር አንተ ምናልባት ያ ነገር እንግዲህ ይኑርብህ አይኑርብህ እርግጠኛ ባትሆንም ብቻ መጥፎ ነገር ነው ብለህ ስለምታስብ ወጋውልህ ሲባል አሜን ትላለህ። ሁለተኛው ነገር ደግሞ ምንድነው? ነገሮችን አሁንም በደፈናው የመግለጽ ነገር። ለምሳሌ ሁሉም ሰው ጋር ያሉ ባህሪያትን የመድፈን ነገር፣ አብዛኛው ሰው ጋር የሚንጸባረቁ ባህሪያትን ለምሳሌ የሆነ ጭንቀት አይባሃለው፣ የሆነ ስለሆነ ነገር ትጨነቃለህ።
አንቺ ትጨነቂያለሽ አንዳንድ ጊዜ ጭንቀት።
ከእናትሽ ጋር የተገናኘች ሰሚራ የምትባል ሰው ያለው በሌሊት መጥቶ አንገት የሚያንቅ እንደ ሰው ሆኖ የሚታገል ክፉ መንፈስ አየሁ። ፈቃደኛ ከሆንሽ ዛሬ ነፃ ትወጫለሽ።
ጭንቀት ውጥር ያደርግሻል
ወይም ሊላችሁ ይችላል ሐሰተኛ ነብዩ ማለት ልክ እንደ አንድ ጠንቋይ ማለት ነው። ስለዚህ መቼም ሰው ሆኖ በዚህ ዱንያ ላይ ምንም ጭንቀት የሌለበት ሰው አይኖርም። በተወሰነ መልኩም ጭንቀት ይኖርባችኋልና ልክ እነዚህን ቃላት totally ከሰው ስትሰሙ የሚሰማችሁ ነገር ምንድነው? Okay ሊሆን ይችላል፣ እኔ የምጨነቀው ያቺ አንዷ ከምትጨነቁባት አንዷ ነገር ትመዙና ያችን አውቋታል ማለት ነው የሚል attitude ትፈጥራላችሁ። አንደኛ። ሁለተኛ ደግሞ የሆነ ችግር ቤተሰብህ ላይ አያለሁ ይላችኋል።
አንቺ ትጨነቂያለሽ አንዳንድ ጊዜ ጭንቀት።
ከእናትሽ ጋር የተገናኘች ሰሚራ የምትባል ሰው ያለው በሌሊት መጥቶ አንገት የሚያንቅ እንደ ሰው ሆኖ የሚታገል ክፉ መንፈስ አየሁ። ፈቃደኛ ከሆንሽ ዛሬ ነፃ ትወጫለሽ።
ጭንቀት ውጥር ያደርግሻል።
እንግዲህ ሁላችንም ቤተሰብ ያለን ሰዎች ነን። Almost አብዛኛው ህዝብ ቤተሰብ የሌለው ሰው አይኖርም ከጥቂት ሰዎች በስተቀር ማለት ነውና ቤተሰብ ላይ ችግር አያለሁ ሲል አእምሯችሁ ላይ ወዲያው የሚመጣው ነገር ምንድነው? ከቤተሰቦቻችሁ መካከል የሆነ ችግር ያለበትን ሰው ነው። ስለዚህ በደፈናው ምንድነው ይሄ ሰውዬ ባቦ ሰጥ የሆነ part እንደሚያገኝ ያውቃል። የሆነ ነገር ወርሮ ልክ ሙሉ ጠርሙስ ቢደረደርላችሁ ድንጋይ ብትወረውሩ ከዛ ሁሉ ጠርሙስ አንዱ ምቱ ብትባሉ አንዱ መምታታችሁን እርግጠኛ ናችሁ። ይሄ ሰውዬም ካንተ ህይወት ውስጥ ወይንም ካንተ family ውስጥ አንደኛዋን ችግር መምታቱን እንደማይቀር ይገምታል። ስለዚህ ቤተሰብ ውስጥ ችግር ያለው ይላል። የሆነ ችግር ያለበትን ሰው specifically እናንተ አእምሯችሁ ላይ ታስባላችሁ። ከዛ ለምሳሌ ሌላ ደግሞ ምን ይላችኋል? በህልምህ መጥፎ ነገር አያለሁ፣ በህልምህ መጥፎ ነገር ወይ ያሳድድሃል ወይ ይተናነቅሃል ወዘተ ሊላችሁም ይችላል። ይሄኛውም ስትመለከቱ ማንኛውንም ሰው በህልሙ የሆነ ነገር በተወሰነ መልኩ ሊያይ ይችላል፣ ምንም ጥርጥር የለውም። ስለዚህ ያንን ቃል እንደተናገራችሁ ወደ አእምሯችሁ ላይ የሚመጣው ያያችሁት መጥፎ ህልም ነው። በሆነ አጋጣሚ ያንን ነገር አይታችሁ ሊሆን ይችላል። ስለዚህ okay አወቀው ማለት ነው የሚል ነገር ልታስቡ ትችላላችሁ። ከዛ ምን ይላችኋል? በቃ የተሰራብህን ክፉ ነገር ሁሉ ነቀልኩት ይላል። እንግዲህ የሰው ልጅ በተፈጥሮ ደግሞ ምን አይነት ባህሪ ነው ያለው? ተጠራጣሪ ነው። የሆነ ነገር ሲመጣበት ምን ሆኜ ነው፣ ሰው ምን አድርጎብኝ ነው የሚል ጥርጣሬ ውስጡ ላይ ያቃጭላል። ምንም ጥርጥር የለውም። ስለዚህ ልክ የተሰራብህን ነገር ነቀልኩት ሲል በቃ በትክክልም ስጠራጠረው የነበረው ነገር እውነት ነው ማለት ነው የሚል ለምሳሌ በህይወቱ ላይለወጥ ይችላል። በህይወቱ መለወጥም መሻሻልም ላያገኝ ይችላል። ይሄ ነገር ምናልባት ሰዎች በእኔ ላይ ክፉ ነገር ሰርተውብኝ መተት ነገር አድርገውብኝ ሊሆን ይችላል የሚል ጥርጣሬ ሰው ጋር ሊንጸባረቅ ይችላል። ስለዚህ የተሰራብህን even ጥርጣሬው እንኳን ባይኖር የተሰራብህን ነገር ነቀልኩት ብሎ ሲናገር የተሰራ ነገር ነበረ ማለት ለዛ ነው ያልተለወጥኩት የሚል understanding ይፈጥራል። ይሄን አይነት መጫወቻ ቴክኒኮችን ነው በብዛት የሚጠቀሙት። ቪዲዮ ላይ እንደምትቀርበው ወይንም እንደምናያት ይህቺ ሴት ሙስሊም እንደሆነች እንረዳለን ከቪዲዮው ከንግግራቸውም ከ family ዎቿም አጠራር አንጻር ማለት ነው። ከዛ በኋላ ግን በመሀል ላይ ልጅቷ የምትናገረውን ነገር ስንሰማ ደግሞ totally ድራማው false እንደሆነ ትረዳላችሁ። ምን ያክል ድራማው መቼም ውሸት የሆነ ነገር ላይ ትይዙታላችሁ እና ድራማውን ትረዳላችሁ። ሙስሊም የሆነ ሰው የሚከተለውን ቃል አይናገርም።
ማን ነው እንደሱ የሚያስጨንቀው?
ከዚህም በፊት በጣም ያስጨንቀኝ ነበረ፣ ያፍነኝ ነበረ። በስማም ራሱ አያስብለኝም።
በምን?
በስማም ራሱ አያስብለኝም።
በስመ አብ አያስብልሽም?
አዎ።
እሺ።
በጣም ይዘኛል።
ማን ነው?
እሱን አላውቅም።
በዚህ ቪዲዮ ላይ እንዳዳመጣችሁት በእንቅልፍ ልቧ የሚተናነቃት ወይንም የሚተናነቃትን ነገር ለማባረር ምን ትላለች እቺ ሴት? ይቺ ሙስሊም ሴት በስመ አብ ትላለች። በስመ አብ እንኳን ማለት አልችልም ነበረ ብላ ትናገራለች። ስለዚህ አንድ ሙስሊም ሰው በእንቅልፍ ልቡ ላይ የሚመጣበትን የሸይጣን ውስወሳ ወይንም የሚመጣበትን መጥፎ ህልም ለማባረር በስመ አብ አይልም እና ይህንን ቃል እንዳላለች ይገለጽ። ስለዚህ እቺ ሴት ምንድነች ማለት ነው? ሙስሊም አልነበረችም ማለት ነው። ሙስሊም አይደለችም ማለት ነው። ስለዚህ በመሀል ያፈተልካል እንደዚህ አይነት ድራማዎች ማለት ነው።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።